ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌን በቀዳሚነት ከፈረሙ 48 ሀገራት አንዷ ሆና ለዘመናት ብትዘልቅም፣ በህገ መንግስቷ አንድ ሶስተኛ ክፍል የሰብአዊ መብት አያያዝን የተመለከቱ አንቀጾችን ያካተተች ብትሆንም፣ የሰብአዊ መብት አያያዝ ችግር ግን አሁንም ሀገሪቷን ከሚገጥሟት ፈተናዎች አንዱ ሆኖ ዘልቋል።
የነበረን ታሪክ፣ የፖለቲካ ታሪክ፣ የጭቆና ታሪክ ስለነበር በርካታ መጥፎ የሰብአዊ መብት ረገጣዎች በተለያየ ጊዜ ተስተውሏል።
የኢትዮጵያ ቴሌቪዥን ያነጋገራቸው ምሁራን የሰው ልጅ ሰው በመሆኑ ብቻ የተጎናጸፋቸው ሰብአዊ መብቶች በመንግስትና በአስፈጻሚው አካላት ሲጣሱ መቆየታቸውን ተናግረዋል።
ህገ መንግስቱን እንዲያስከብር፣ እንዲያከብር monopoly of power የተሰጠው መንግስት፣ ያን በዛ ላይ ደግሞ ህግ አውጪውም፣ ህግ አስፈጻሚውም፣ ህግ ተርጓሚውም ማለት በሚቻል መልኩ ሶስቱ የመንግስት ቅርንጫፎች ብለን የምናስቀምጣቸው አካላቶች በዚህ ጉዳይ ላይ በከፍተኛ ሁኔታ መሳተፋቸው ነው ልዩ የሚያደርግ። መቼ እንደታሰሩ፣ የት እንደተወሰዱ፣ ለምን እንደታሰሩ የማይታወቁ thousand በሺዎች የሚቆጠሩ ኢትዮጵያውያኖች አሉ።
የኢህአዴግ የፖለቲካ ስሪቱን ስታስበው ይሄ የፖለቲካ ፈላስፎች የጻፉት ነው፣ እኔ ብቻ የምናገረው አይደለም። ሲጀምርም ህገ መንግስት text ኡን at least formal ይሄ መደበኛ የምንለው ህገ መንግስት ለማክበር ምንም አይነት የፖለቲካ ቁርጠኝነት የለም ነበር። በተቃራኒው የተለየ ስርዓት ነበረ። ያ ደግሞ ዲሞክራሲያዊ ማዕከለኝነት፣ አብዮታዊ ዲሞክራሲ የሚሉ በጣም ግራ ዘመም የሆኑ አምባገነናዊ አመለካከቶች ያሏቸው የነገሰባቸው የህግና የፖለቲካ ፍልስፍናዎች ናቸው።
በሀገሪቷ የሚታዩ የሰብአዊ መብት ጥሰቶችን ለመቀነስ መንግስት ኃላፊነቱን ወስዶ ይቅርታ ከመጠየቅ ባለፈ ካለፈው ሊማር እንደሚገባም ምሁራኑ ጠቁመዋል።
Thousand of ማዕከላዊ አሉ ያልተሰማላቸው፣ ያልተነገረላቸው። Go to every region። ሶማሌ ክልል ስትሄድ ጄል ኦጋዴንን ታገኛለህ። ትግራይ ስትሄድ 39 ነው 69 የሚባል ሌላ አይነት ማዕከላዊ አለ። አማራ ክልል everywhere ስትሄድ አለ እንደዚህ አይነት ነገር፣ ግን አልተነገረላቸውም፣ አልተሰማም።
በጣም የተከበሩ ነፃ የሆኑ ተቋሞች፣ የራሳችን እኮ የሰብአዊ መብት ተቋሞች መንግስትን ያስጠነቀቁ ነበረ። የሰብአዊ መብት ረገጣው ሰማይ ጫፍ ደርሷል፣ ይህ ሀገር ወደ ሌላ የፖለቲካ ችግር ውስጥ ከሚገባ ይሄን ጉዳይ address ማድረግ አለባችሁ ብሎ ኢሰመጉ ሪፖርት ያደርግ ነበረ እኮ በየጊዜው። ይሄንም አልሰሙም። ምንም የተጋጨ ነገር የለም። የሰብአዊ መብት ረገጣው ነበር፣ ምንም ጥያቄ የለውም። ይሄ መንግስትም ሊክደው አይችልም።
አሁን በተፈጠረው ሀገራዊ ለውጥ ከዚህ በፊት ይፈጸሙ የነበሩ የሰብአዊ መብት ጥሰቶች እንዳይደገሙ ጅማሮች መታየታቸውን የገለጹት ተወያዮቹ፣ መንግስት ለሰብአዊ መብት መከበር ወሳኝ የሆኑ ነጻ ተቋማትን ለመገንባት እያደረገ ያለውን ሙከራ አመስግነው ለተፈጻሚነቱ መንቀሳቀስ ይገባል ብለዋል።
በርካታ ነገሮች I think ሙከራ እየተደረጉ ይመስለኛል። እውነቱን ለመናገር አንዱ መሰረታዊ ነገር የሚመስለኝ I think አፈጻጸሙ ላይ ነው ብንልም በተወሰነ ደረጃ የህግ ክፍተቶች ነበሩ። So እኔም የምሳተፍባቸው አንዳንድ ነገሮች አሉ፣ አሁን መንግስት እየሰራቸው ያሉ ነገሮች። እና በተለይ ለምሳሌ የጸረ ሽብር ህጉን ብታይ እና ሌሎች ህጎችም የፖለቲካ ተቃዋሚዎችን በጣም target በማድረግ በጣም በከፍተኛ ሁኔታ መንግስት እየተጠቀመበት የነበረ ነው። በተወሰነ ደረጃ እነዚህን የህግ ክፍተቶች የሚዲያ ህጉንም ብታይ ነፃነትን፣ ሰብአዊ መብትን ባከበረ መልኩ እንዲሆን ከፍተኛ ጥረት እየተደረገ ነው እና ይሄ በጣም ተጠናክሮ መቀጠል መቻል አለበት። ምክንያቱም ህግ የሁሉም ነገር መሰረት ነው።
የፍትህ መጓደል ህገ መንግስቱና ኢትዮጵያ የተቀበለቻቸው የሰብአዊ መብት ድንጋጌዎች ያለመከበር መሆኑን ያነሱት ምሁራኑ፣ የሲቪክ ማህበራት፣ ፖለቲከኞችና መንግስት መሰል ችግሮች በሀገሪቷ እንዳይደገም የተጠናከረ ተግባር መፈጸም ይኖርባቸዋል ብለዋል።
በርካታ የሰብአዊ መብት ረገጣዎች ነበሩ። ሰዎች መንግስትን ለመቃወም ወይም ሀሳባቸውን ለመግለጽ ሲሄዱ የግድያ ሁኔታዎች ነበሩ።
ከሌሎች የሰብአዊ መብት ጥሰቶች ለየት የሚያደርገው ነገር ምንድን ነው? መንግስታዊ መሆኑ ነው።
ሲጀምርም ህገ መንግስታዊነቱ ነበር ለማለት በጣም ይከብደኛል።
Thousand of ማዕከላዊ አሉ ያልተሰማላቸው፣ ያልተነገረላቸው። Go to every region።
Confuse ለማድረግ የሚጠቀሙበት ስትራቴጂ ነበር።
ያንን ህገ መንግስት ወደ ተግባር የሚቀይር functional የሆነ መንግስት ማለት ነው። ያ part paralyze ነበር።
ለህገ መንግስቱ እውነትም እውነተኛ ሆኖ ቀናኢ ከመሆን ከሆነ መጥፎ ነው ብዬ አላስብም። Motive ግን እንደዛ አይመስለኝም።